Guyyaan kun naannoo Somaaleetti guyyaa seena qabeetti, guyyaa addaa jedhamteetti. Kunis addi bilisummaa biyyoolessaa Ogaaden kan baroota dheeraadhaaf qabsoo hidhannoo irraa ture hidhannoo isaa hiikkachuu guyyaa itti mirkaneessedha. Mootummaan naannoo Somaalee fi addi bilisummaa biyyoolessaa Ogaaden kanaan booda misoomaa fi tokkummaa uummata naannoo Somaaleetiif wal taane hojjannaa jedhaniiru.
Ciidamadii baanu midaynay, maanaan ciidankii wareejinin. Cidda tidhi ciidankii waa la wareejiyeyna waa carab hala soxarab.
Ciidamadii anaa u dhigi hay anaa sixi ciidamadii
ይሄ የትጥቅ ትግላቸውን አቁመው ያላቸውን ኃይል ወደ መንግስት አዙረዋል ነው የእነሱ language wise እንደዛ ነው።
ወደ ሰላማዊ ያለን ኃይል ወደ መንግስት አዞረን ካሁን በኋላ ወደ መንግስት አዞረናል። ያላችን ያለን እኛ ጋር ያለው ኃይል አዞረናል ነው ያለው።
Anu ma garanayo.
Maxaa hadda kadib idiin qorshaysan?
Maxaad kadib idin qorshaysan?
Haa, waxaa noo qorshaysan inaanu nabad ku raadsano iyo midnimo wixii danaha ummadayada ah iyo danaha yaga ah.
ካሁን በኋላ ያለው በአንድነት በሰላም ያለን እንትናችን እንፈልጋለን። በሰላማዊ መንገድ ትግላችን እንቀጥላለን ነው እንጂ አቁም ነው። Ciidankiina seed oran xaggee maxaad ku dambaynayaa qorshaha ciidankiina?
Ciidanka yaga qorshihiisu waxaa weeye in ciidamada degaanka iyo ciidankii jabhadda la mideeyo, kabacdina ay sugaan nabadgelyada dalka.
በክልላችን ያለው ሰላም አካላትና እነሱ አንድ ላይ ሆኖ ከም በኋላ ያለው ሰላም እንዲያስቀጥሉና በአንድ ላይ ሆነን እጅ ለእጅ ተያይዘን ሰላማዊ መንገድ እንዲያስቀጥል ነው። Halgankii maad sii wadaysaan ururkiina ONLF?
Halganka nabadgelyaanu kusii wadaynaa ilaa aan xaqiyagii dhammaantii wada xaqiijino.
በሰላማዊ መንገድ ትግላችን እናካሄዳለን። በሰላማዊ የትጥቅ ትግሉን በዚህ አገባድደናል ማለት ነው።
ያው ዛሬ ታሪካዊ ቀን ነው። ከአሁን በፊት ዛሬ በሰጠው መግለጫ ላይ እንደገለጽ ነው የኦጋዴን ብሔራዊ ነጻ አውጪ ግንባር እና የክልሉ መንግስት ይህን ዝግጅት ያደረጉት የትጥቅ ትግሉን ማብቃቱን ለማብሰርና ያላቸውን ኃይል ወደ መንግስት አዙረው ከአሁን በኋላ በሰላማዊ መንገድ የሚንቀሳቀሱበት ምዕራፍ እንዲከፈት የሚያመቻች ቀን ስለሆነ በጣም ወሳኝ ቀን ነበረ። የዛሬው ዝግጅትም ይህን በተመለከተ ነበረ እና ከአሁን በኋላ ኦብነግ ያለውን የፖለቲካ መስመር በሰላማዊ መንገድ እንዲቀጥልና ከአሁን በኋላ ክልላችን ውስጥ ወደ ትጥቅ ትግል የሚያስገባ ጉዳይ ስለሌለ አገራዊ ለውጡ በሰላም ለመታገል የሚያስችል ስለሆነ በሰላም እንዲታገሉና ያላቸውን የፖለቲካ አመለካከት ለህዝቡ አቅርበው በሰላማዊ መንገድ እንዲያራምዱ ነው የተስማማ ነው። ያላቸው ኃይል ወደ መንግስት አዙሯል። እንግዲህ ከዚህ በኋላ የመንግስት ኃላፊነት ይሆናል ማለት ነው። የመንግስት ኃላፊነት ነው የሚሆነው። ቀጣይ 2 ወር ስልጠና በአጠቃላይ በህገ መንግስቱ ዙሪያ በአገር አቀፍ ጉዳይ ዙሪያ ይሰጣቸዋል። ከዛ በኋላ የተለያዩ መልሰው የማቋቋም እና ወደ ህብረተሰቡ እንዲገቡ የማድረግ ስራ ነው የሚሰራው። ዛሬ የተረከብነው 1740 አካባቢ ነው። ዛሬ ያስረከቡን 1740 የተሰጠ ቁጥር።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። በመቀጠል በመጀመሪያ ስሜ ልጀምር። ሻፊ ሐሺ ይባላለሁ። የኦጋዴን ነጻነት አውጪ ድርጅት አባል ነኝ። ያው የተሰማኝ ስሜት በጣም ደስ ይላል። ያው ያልታሰበው ነገር ነው። ከአንድ አመት በፊት ይህንን አላሰብነው፣ ግን ያላህ ነገር ሆኖ ያው ለዛሬው ደርሰናል ማለት ነው። ይሄ ማለት በሀገሪቱ የተጀመረው ለውጥ፣ በሀገሪቱ የታየው የለውጥ እንቅስቃሴ ይህንን ተከትሎ ነው እኛም እዚህ ልንደርስ የቻልነው እና በጣም ደስ ይላል።
ከዚህ በኋላ በምን መልኩ ለመሳተፍ አስባችኋል? እንግዲህ
ያው እንግዲህ ሀገሪቱ የዲሞክራሲ ትክክለኛው የዲሞክራሲ መንገድ ስለጀመረች እኛም የበኩላችን ድርሻ፣ ዲሞክራሲ ሲባል ደግሞ ማንኛውም ሰው የራሱን መሰል ማግኘት እንደሚገባው ሆኖ ትምህርትም ሆነ እድገትም ሆነ ክልላችን እንደሚታወቀው ደግሞ በጣም ወደ ኋላ ቀርቷል እና ከዛ ከቀሪነቱ አውጥተን ወደፊት ለማሻገር የበኩላችን ድርሻ እንደ ድርጅትም እንደ አባላትም ለመዋጣት ዝግጁ ነን ማለት ነው።